በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የቸርነት የምህረት የይቅርታ የረድኤት የበረከት አምላክ ቸሩ መድኃኔዓለም ሁላችንንም በያለንበት ምሕረትና ይቅርታውን ሳያጓድልብን እችን ቀን ለማየት ለዚህ ሰዓት እንድንደርስ ስለፈቀደልን ክብርና ምስጋና ለእርሱ ለአምላካችን ለአማኑኤል ይሁን። እናቱ የአማኑኤል እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ ቃል እመብርሃንም ስሟ የከበረ የተመሰገነ ይሁን። የእናትነት ፍቅርሽ አማላጅነትሽ ቃል ኪዳንሽ አይለየን እያልናት እንደ አይነ ጥቅሻ የሚደርሰው ጸሎቷ ሳይለየን የእሷን ጸሎት አምላካችን ተቀብሎ ቃል ኪዳኗን እያሰበ ለዚህም አድርሶናልና ስሟ የከበረ የተመሰገነ ይሁን። ለዛሬ በዓላትን በምናስብበት በአንዳንድ እንግዲህ ጣልቃ ጣልቃ በዓላትን ማሰብ ስለሚገባን መስከረም 29 በየዓመቱ የሚታሰበውን የሰማዕት ቅድስት አርሴማን የረፍቷን በዓል መታሰቢያ በማድረግ አንድ አጠር ያለ መልእክት ከዚሁ ጋር በተያያዘ ልናደርሳችሁ ወደናል። እኔ የሰማያዊው ንጉሥ የክርስቶስ ሙሽራ ነኝ ብላ የተናገረች ቅድስት አርሴማ ያረፈችበትን በዓል እንዲህ ባጭሩ ለማየት እንሞክር። ለዛሬ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በምናደርሰው ቀጣይ መልእክታችን ሰማዕቷ ቅድስት አርሴማ። እግዚአብሔር አምላክ የሰው ልጅ ሲፈጥር አንተን እፈልግሃለሁ አንተን ግን አልፈልግህም አላለም። በዘር በጎሳ በቀለም አልለየም። አንተ ወንድ ነህ አንቺ ሴት ነሽ አላለም። ወንድን ታላቅ ሴትን ታናሽ አላደረገም። ሴት የተወደደች ወንድም የተጠላ እንዲሆንም አልፈቀደም። ይልቁንም ወንድም ይሁን ሴት ትእዛዙን አስተካክለንና መንገዱን እስካልሳተ ድረስ እግዚአብሔር የሚፈልገው እንደሆነ እንረዳለን እንጂ። ለዚህ ማረጋገጫ የሚሆነው በየጊዜው የተነሱ የተለያዩ ቅዱሳን ናቸው። እግዚአብሔርን አምነውና ታላላቅ ገድል ተጋድለው መንፈሳዊ ጀግናና የወንጌል አርበኛ የሆኑ ወንዶች እንደመኖራቸው መጠን በርካታ ሴቶችም እንዳሉ በመጽሐፍ ቅዱስና በሌሎች ቅዱሳት መጻሕፍትም እናነባለን፣ ከአባቶቻችንም እንማራለን። ከብዙዎቹ ቅዱሳትን ጀግኖች ሴቶች መካከል አንዷ ሰማዕቷ እናታችን ቅድስት አርሴማ ናት። ሰማዕቷ እናታችን ቅድስት አርሴማ እግዚአብሔርን በቅንነትና በታማኝነት አገልግለው እስከ መጨረሻው በመጽናት ሲጋደሉ ከነበሩ ቅዱሳት አንስት መካከል አንዷ ናት። የጎርጎሪዮስ ዘአርማንያ እህት ናት። አባቷ ቅዱስ ቴዎድሮስ ይባላል። እናቷም ቅድስት አትናሲያ ትባላለች። የተወለደችውም በስዕለት ነው። አስተዳደጓን በተመለከተ በእውቀትና በጥበብ እንዳደገች ይነገራል። ለአብነት ያህልም ብሉያትንና ሐዲሳትን ተምራ በተግባር እየተረጎመች በጸሎት እየተጋች ያደገች ናት። በዚያ ዘመን ድርጣድስ የሚባል በአርመን የነገሰ አረማዊ ንጉሥ ለጣዖት ለፀሐይ የሚሰግድ ፍጹም በሆነ ክህደት እግዚአብሔርን የረሳና እኔ የማመልከውን ካላመለካችሁ እያለ ክርስቲያኖችን የሚያንገላታ የሚያሰቃይና የሚያሳድድ አረማዊ ንጉሥ ነበር። ይህ አረማዊ ንጉሥ የክርስቲያኖች አሳዳጅ እንደመሆኑ መጠን እናታችን ቅድስት አርሴማም ተጋድሎዋን የጀመረችው በእርሱ ጭካኔና እንግልት ነው። ይህም የሆነው በንጉሱ ትእዛዝ መሰረት 27 የሚሆኑ የንጉሱ አገልጋዮች ክርስቲያኖችን እየደበደቡ እየገረፉና በልዩ ልዩ መከራ እያንገላቱ ሲወስዷቸው በማየቷ ነበር። እናታችን ቅድስት አርሴማ ገና የ20 ዓመት ወጣት ሆና የክርስቲያኖችን መከራ በማየቷና ለሃይማኖቷ ቅንነት የነበራት በመሆኗ ከነዚህ ክርስቲያኖች ጋር ሆና ሕመማቸውን መታመም፣ ስቃያቸውን መሰቃየት፣ እንግልታቸውን መንገላታት ጀመረች። ስለ ሃይማኖቷም በቁርጠኝነት ትመሰክር ነበር። ስለ እግዚአብሔር አምላክነትም በሙሉ ልብ ትናገርና ታስተምር ጀመር። በዚህ ብቻ አላበቃችም። ስለ ሃይማኖቷ ለመሞት ራሷን አዘጋጀች። የንጉሱ አገልጋይም ደም ግባቷ ያማረችውን ራሷን ለምድራዊ ሞት አሳልፋ የሰጠችውን ቅድስት አርሴማን ሲያይ ከደም ግባቷና ከንግግሯ ማማር የተነሳ ሊገላት ስላልወደደ ከ27ቱ ክርስቲያኖች ጋር ወደ ንጉሱ ወደ ድርጣድስ ወሰዳት። ንጉሱም ብዙ ሲወራላት ሰምቶ ነበርና እስኪያያት ቸኩሎ ነበር። በፊቱ ስትቀርብም በደም ግባቷ ተማረከ። ለስጋዊ ፍትወትም ተመኛት። ለእርሱም ትሆን ዘንድ በተለያየ ነገር አታለላት። ቅድስት አርሴማ ግን ጥያቄውን ልትቀበል አልቻለችም። እኔ የሰማያዊው ንጉሥ የክርስቶስ ሙሽራ እንጂ የዚህን ዓለም ኃላፊ ጠፊ የሆነውን ደስታ የምሻ አይደለሁም ብላ መለሰችለት። ንጉሡ ይህን በእግዚአብሔር ዘንድ የከበረ ንግግር ሲሰማ እጅግ ተበሳጨ፣ ተቆጣም። አገልጋዮቹንም ጠርቶ አስቸኳይ ትእዛዝ አስተላለፈ።
የታሰሩ አንበሶች ተፈተው እንዲለቀቁባት በአንበሶችም እንድትበላ ፈረደ። ቅድስት አርሴማ ግን እግዚአብሔር እንደሚያድናት ፍጹም እምነት ነበራትና ትእዛዙን ከመቀበል ይልቅ የሚላኩባትን አንበሶች ማስተናገድን መረጠች። አንበሶቹም ተፈቱ፣ ወደ እነ ቅድስት አርሴማም ተላኩ። እነርሱንም ከመብላት ይልቅ እግሮቻቸውን እየላሱ እንደ ሕፃናት ይቦርቁ ጀመር። በመጨረሻም በረው ከፊታቸው ጠፉ። ንጉሡ ያቃለላቸውን የእግዚአብሔርን አገልጋዮች አናብስቱ አከበሯቸው። በዚህ መልኩ እንግዲህ አንዱ የምናየው ታሪክ ይሄ ነው። በኋላም ንጉሡ ይበልጥ ተናደደ። ምንም ነገር በሌለበት ባዶ ቤት ተዘግተው ምግብ ሳያገኙ በረሃብ እንዲሞቱ አዘዘ። በባዶ ቤትም ተዘጉ። የሚበላና የሚጠጣም ተከለከሉ። እግዚአብሔር አምላክም ለሃይማኖታቸው የሚቀኑትን አይተውምና በአምስተኛው ቀን በብርሃን ቤቱን ሞልቶ የሚበሉትን በመሶብ የሚጠጡትንም በጽዋ ከሰማይ አወረደላቸው። ንጉሡ በሚያየው ነገር ከመደነቅ ይልቅ ይበልጥ ንዴት አቃጠለውና እንደ ሰለስቱ ደቂቅ እሳት ውስጥ ጣላቸው። እምነታቸው የጸና ነበርና ሰለስቱ ደቂቅን ከእቶነ እሳት ያዳነ አምላክ ለእነርሱም ደረሰላቸው። አሁንም ተናዶ የተለያዩ መከራዎችን አደረሰባቸው። እግዚአብሔር በመካከላቸው ነበርና መከራውን ታገሱት፣ ለሃይማኖታቸውም የጸኑ ሆኑ። በመጨረሻም በሰይፍ እንዲቆረጥና ሕልውናቸው እንዲያከትም ወሰነ። ሁሉም ተራ በተራ በሰይፍ መሰየፍ ጀመሩ። ለእያንዳንዳቸውም የድል አክሊል በስውር ይወርድላቸው ነበር። ቅድስት አርሴማም በስውር የሚወርድላቸውን አክሊል እያየች ሞትን ከመፍራት ይልቅ የእርሷ ተራ ደርሶ የድል አክሊል እስክትቀዳጅ ትቸኩል ነበር። ሁሉም ካለቁ በኋላ የእርሷ ተራ ደረሰ። በቅድስት አርሴማ የተበሳጨው አረማዊ ንጉሥ ግን ቅድስት አርሴማ በአንዴ ተቀልታ እንድትሞት አልፈለገም። ይልቁንም መከራ በዝቶባት እንድትሰቃይ ፈረደባት እንጂ። ከሌሎቹ በተለየ ሁኔታም ዓይኗን አስወጥቶ ጡቷን አስቆርጦ አንገቷን አሰየፈው። በዚህ ጊዜ እናታችን ቅድስት አርሴማ ሰማዕትነትን ተቀበለች። እግዚአብሔር አምላክም ብዙ ቃል ኪዳንን ሰጣት። ይሄ መስከረም 29 እንግዲህ የእሷን የምናከብረው የሰማዕትነትን አክሊል የተቀዳጀችበት ነው። ይሄ በሚሆንበት ጊዜ ግን እሱ በሰይፍ ካስመታቸው በኋላ ማለት ነው፣ መልኳ ትዝ እያለው እህል ውሃ የማይቀመስለት ሆነ። ድርጣድስ ወዳጆቹ ነገሩ እንዲረሳው ብለው አደን ይዘውት ወጡ። በዚያው እሪያ ሆኖ ቀርቷል። በዳነልን እያሉ ሲጨነቁ የታዘዘ መልአክ መጥቶ እህቱን ከጎርጎሪዎስ በቀር የሚያድነው የለም አላት። በሃይማኖት ምክንያት ተጣልቶት ከአዘቅተ ኩስ አስጥሎት ነበርና እንግዲህ ጉድጓድ ውስጥ ነው ያለው። የሞተ መስሏቸው ደነገጡ። እርሱ ግን መልአኩ ለአንዲት መበለት ነግሮለት ምግቡን እየጣለችለት ይኖር ነበርና ምናልባት አምላኩ ጠብቆት ይሆናል ብለው ገመድ ቢጥሉለት መኖሩን ለማሳወቅ ገመዱን ወዘወዘው። ጎርጎሪዎስ ማለት ነው። ቢጎትቱ በ15 ዓመቱ ከሰል መስሎ ወጥቷል። የንጉሱ እህት ወንድሜን አድንልኝ አለችው ድርጣድስን። መጀመሪያ አጽመ ሰማዕታትን አሳየኝ ብሎ ጎርጎሪዎስ ማለት ነው አሳይታው ያን አስቀብሮ ካለበት ሄዶ ሲመለስ ባድንህ በፈጣሪ ታምናለህ አለው። እሱም እንደዚሁ ያው ግዕዛኑን ወይም ደግሞ ያቺ ነፍሱ አልተነሳችም ነበርና በአዎንታ ራሱን ነቀነቀ። የተደረገለትን እንዳይዘነጋ ከእጁ ከእግሩ የእሪያ ምልክት ትቶ ጸልዮ አድኖታል። አመንኩ አጥምቀኝ አለው። ለማጥመቅስ ስልጣን የለኝም አለው። በአንጾኪያው ሊቀ ጳጳስ ተጠመቀ። እሱንም ሊቀ ጳጳስነት አሹሞት ብዙ ተግሳጻትን ጽፎ ብዙ ድርሳናትን ደርሶ ብዙ የትሩፋት ስራ ሰርቶ አርፏል። እረፍቱ ታህሳስ 15 ቀን ነው። እንግዲህ ይሄ ከዛ በኋላ የመጣው የሆነው ታሪክ ነው። እኛ ግን ያነሳነው መስከረም 29 የቅድስት አርሴማን ታሪክ ወይም ደግሞ ከሷ ምን እንማራለን ከሚለው ጋር በተያያዘ የምንመለከተው ነው። አንደኛ አምልኮተ እግዚአብሔርን እንማራለን ከቅድስት አርሴማ። እግዚአብሔርን የሚያመልክና በፍጹም እምነት እርሱን የሚከተል ሰው ስለ ስሙ የመጣውን ማንኛውንም መከራና ስቃይ እስከ ሞት ድረስ ለመቀበል ዝግጁ ነው። ቅድስት አርሴማም ያደረገችው ይህንኑ ነው። ገና በወጣትነት ዕድሜዋ እግዚአብሔርን አምና ለሃይማኖታቸው መከራ ከሚቀበሉ ሰዎች ጋር ተሰለፈች። እስከ ሞት ድረስም የታመነች ሆነች። እግዚአብሔርን ማምለኳንም ሞትን ፊት ለፊት በመጋፈጥ አስመሰከረች። ሌላው ዓለምን መናቋ ነው። ቅድስት አርሴማ በደም ግባቷና በወጣትነቷ ንጉሱ ሲያያት ከመግደል ይልቅ የተመኛት ስጋዊ ፍትወቱን ለመወጣት ነበር። ቅድስት አርሴማ ግን የንጉሱ ግብዣ አታሏት፣ ስጋዊ ድሎት ናፍቋት የንጉሱን ትእዛዝ አልተቀበለችም። ይልቁንም ሰማያዊ ደስታዋን በምድራዊ ደስታ ማጉደል እንደማትፈልግ አሳወቀች እንጂ። ቅድስት አርሴማ የንጉሱን ትእዛዝ ብትቀበል ኖሮ ከሞት ከመትረፏ ባሻገር ምድራዊ ስልጣንም ሊጠብቃት ይችል ነበር። ዳሩ ግን ስለ ሰማያዊው መንግስት ምድራዊውን ድሎት ናቀች። በዚህም ዓለምን ምን ያህል እንደተወች አስመሰከረች። ሌላው በእግዚአብሔር መወደድ ነው ከሷ የምንማረው፣ እግዚአብሔር የሚያስተምረን። ቅድስት አርሴማ በእግዚአብሔር የተወደደች መሆኗን የምንመለከትበት ብዙ ነገር አለ። በመጀመሪያ ይህን ዓለም ንቃ መከራ ለመቀበል መዘጋጀቷ በእግዚአብሔር መወደዷን ያመለክታል። በተጨማሪም እግዚአብሔር አናብስቱ እንዲሰግዱላት እሳቱ እንዳያቃጥላት የሆነችው እግዚአብሔር ስለወደዳትና ስለመረጣት ነው። ሌሎቹ ሲሰየፉ በስውር የሚወርደውን አክሊል ማየቷም በእግዚአብሔር ዘንድ ለመወደዷ ማሳያ ነው። በአጠቃላይ ሰማዕቷ ቅድስት አርሴማ ገና በለጋነት ዕድሜዋ ስለ ሃይማኖቷ ምስክር የሆነች፣ ብዙ የተሰቃየች፣ መልካሙን ገድልም ተጋድላ ሩጫዋን የጨረሰች ወርቃማ የቤተ ክርስቲያናችን እናት ናት። የእርሷ አርአያነትም በክህደትና እግዚአብሔርን በመተው የሰይጣንን መንገድ እየተከተለ ለጠፋው ትውልድ ትምህርት ሰጪ ነው። እርሷ መከራን ስትቀበል ሃይማኖቷን ልትጠብቅ ትውልዱንም ልታስተምር ነው። በመሆኑም የእናታችንን አርአያነት ይዘን ስለ ሃይማኖታችን እስከ ሞት ድረስ የታመን ልንሆን ይገባናል። የእናታችን የሰማዕቷ ቅድስት አርሴማ ረድኤትና በረከት ይደርብን። አሜን። እንደ አምላካችን ፈቃድ እንግዲህ ለዛሬ የቅድስት አርሴማን መስከረም 29 ቀን በታላቅ ሁኔታ የምናከብረውን በዓሏን በማሰብ እንደ እሱ አምላካችን በዚህ መልኩ አስተምሮናል። በየወሩ ወር በገባ በ6 ነው የምትታሰበው፣ ግን የእረፍቷ መታሰቢያ ግን መስከረም 29 መሆኑን ከወዲሁ ለመጠቆም ወደን ነው። አምላካችን አሁንም የቸርነቱን ስራ ሰርቶ ጣዕሟን ፍቅሯን ያሳድርብን። አምላካችን አሁንም ጽናቷን ለእኛም እንዲያሳድርልን በሀገራችን በኢትዮጵያም ያለውን ፈተናና መከራ ሁሉ በቅዱሳን ላይ አድሮ መድኃኔዓለም ስራውን የሚሰራ ድንቅ እሱ ነውና በቸርነቱ ስለ ቅዱሳን ብሎ ተለምኖ አሁንም ሀገራችንን በዓይነ ምሕረቱ እንዲመለከትልን፣ በፍቅር እንዲመለከትልን፣ በመስቀሉ እንዲዳብስልን፣ ደጉን መልካሙን ጊዜ እንዲያቀርብልን መድኃኔዓለም ፈቃዱ ይሁንልን። ይቆየን። በቀጣዩ በሌላ መርሃ ግብር እንደዚሁ ተመልሰን ሌሎች የኦርቶዶክስ ተዋሕዶ ቤተክርስቲያናችን ትምህርቶችንን እናደምጣለን፣ እንከታተላለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በዩቱብም በፌስቡክም በቴሌግራምም በዋትሳፕም እንደ እግዚአብሔር ፈቃድ ይህንን የምታደምጡትን የማህደረ ተዋሕዶ መርሃ ግብራችንን ያው እንደሚገባው እንግዲህ እናንተ ታውቃላችሁ መቼም እያንዳንዱን መንገድ እንደው ማሰልቸት እንዳይሆን ነውና subscribe የሚደረገውን subscribe ማድረግ፣ like ና share የሚደረገውን like ና share፣ ሌላው እንዲያደምጡ ሁሉ እናንተ በእናንተ በኩል የሚገባውን ነገር ማድረጉን እንዳትዘነጉ ከወዲሁ ለመጠቆም እንወዳለን። በያለንበት ሁሉ የመድኃኔዓለም ሰላሙ ከሁላችን ጋር ይሁን። ይቆየን።